የወያኔ ኢህአዴግ አስመሳይ ዲፕሎማሲ ለፖለቲካ ፍጆታ ብቻ ነው። በሀገራችን በወያኔ ኢህአዴግ ከፋፋይ ስርዓት ምክንያት ብሔር ብሔረሰቦች ራስ በራሳቸው በመጥፎ ዓይን እየተያዩ አማራ፣ ኦሮሞ፣ ትግሬ፣ ቤንሻንጉል ወዘተ እየተባባሉ በመከፋፈል ላይ ባሉበት ጊዜ ገዢው ስርዓት ኢህአዴግ ግን በውስጡ ሳያጸዳ ከውጭ ሀገሮች ጋር ጥሩ ዲፕሎማሲያዊ ግንኙነት አለን እያለ መወትወት እንደ ዋና ስራው ቆጥሮ ሰፊ የሚዲያ ሽፋን ሰጥቶ እየተናገረለት ይገኛል። ህዝባችን በዲሞክራሲና በፍትህ እጦት ምክንያት ጎዳና ላይ ወጥቶ በሰላማዊ ሰልፍ ሲያደርግ ስርዓቱ ተላላኪዎቹን ተጠቅሞ በሩምታ ተኩስ እየፈጀ ባለበት ጊዜ በሀገራቸው ሰላምና ዲሞክራሲ ሰፍኖ በተረጋጋ ህይወት ካሉት ሀገሮች ጋር ዲፕሎማሲያዊ ግንኙነት መስርተናል እያለ መናገሩ ለማንም ኢትዮጵያዊ ወገን የሚያሳዝን ነው። ህዝቡ በየዓመቱ በችግር እየተጠቃ የወያኔ ኢህአዴግ ስርዓት ደግሞ ለውጭ ሀገሮች እርዱኝ እያለ እጁን ዘርግቶ የነጮችን እጅ እየጠበቀ የሚኖርና በተጠዋሪነት በሽታ የሚሰቃይ መንግስት በመሆኑ ለዚህ የምጽወታ ዝምድና ግን ጥሩ ዲፕሎማሲ አለኝ ከማለት እርዳታ የሚሰጡኝ ደንበኞች አሉኝ ቢል ታማኝነት ባተረፈ ነበር። ትክክለኛ የኢኮኖሚ ፖሊሲ ነድፎ በትጋት እየሰራ ህዝብ ከተጠዋሪነት ለማውጣት ጥረት ማድረግ እየተገባው የልመና መረቦችን እየዘረጋ ይገኛል። እንደ ኢህአዴጋውያን አስተሳሰብ ዲፕሎማሲ ማለት መሬትን ለባዕድ መሸጥ ማለት ነው። በዚህ ኃላፊነት የጎደለው ስትራቴጂ ደግሞ ቁጥራቸው የላቁ የሀገራችን ወጣቶች የእርሻ መሬት የሌላቸው ትዳር ይዘው ከቤተሰቦቻቸው ጋር ተጠግተው የሚኖሩ እያሉ በሺዎች የሚቆጠሩ ያክል ድንግል መሬታችንን ለአንድ ክፍለ ዘመን ያክል ለህንድ፣ ቻይናና ሳውዲ አረቢያ ሌሎችም ሀገሮች በርካሽ ዋጋ እየሸጡ ለም መሬታችን ያፈራውን ወደ ውጭ ተጭኖ እየሄደ ተጠቃሚዎች መሆን እየተገባን ታዛቢዎች ሁነን ቁጭ ብለናል። መዋለ ንዋያቸውን ሊያፈሱ የሚችሉ ዜጎቻችን እድል ተነፍገው ለአንዳንዶቹ ደግሞ ተመጣጣኝ ያልሆነ ከአቅማቸው በላይ የሆነ ግብር እንዲከፍሉ እየተገደዱ ለኪሳራ ተዳርገው የስራ ተቋማቸውን እየዘጉ ግብር አልከፈላችሁም ተብለው ወደ እስር ቤት እየታጎሩ ባሉበት ጊዜ የቤት እመቤቷን ገረድ አስወጣቻት እንደሚባለው የትግረኛ አባባል ከውጭ ሀገር ኢንቨስተሮች እያመጡ ሀገራችንን ሞልተዋት ይገኛሉ። እነዚህ ከሃዲ አመራር ነን ባዮች ይህንን ዲፕሎማሲ ብለው የሚጠሩት ለህዝባቸው ማገልገል እየተገባቸው የውጭ ሀገሮች አሽከር መሆናቸው ነው የሚያሳዝነው። የወያኔ ኢህአዴግ አመራሮች አሜሪካ ውለን መጣን፣ አውሮፓ አድረን መጣን ቢሉን በህዝባችን ላይ ያለው ፋይዳ ምንድን ነው የሚል ጥያቄ ቢነሳ መልሱ ምንም ይሆናል። ለውጥ ማምጣት የሚችል ህብረተሰቡ ኑሮውን ለመቀየር ቢሞክር ብቻ ነው። በወያኔ ኢህአዴግ መጥፎ አስተዳደርና የኑሮ ችግር ምክንያት ህዝባችን ወደ አረብ ሀገሮች ተሰዶ ኑሮውን ለመግፋት በማሰብ ሀገሩን ለቆ ሲወጣ እነዚያ የሚሰደድባቸው ሀገራት በዜጎቻችን ላይ በጅምላ የመግደልና ማሰር እርምጃ በሚወስዱባቸው ጊዜ የኢትዮጵያ መንግስት ጽኑ ዲፕሎማሲያዊ ግንኙነት ቢኖረው ኑሮ በሀገሮቹ ውስጥ የሚገኙ ኤምባሲዎችና ቆንስላዎች ለዜጎቻቸው ጠበቃ የማይቆሙበት ምክንያት ፍጹም የለም። ቁጥራቸው የላቁ ዜጎቻችን በአረብ ሀገሮች ሲገደሉ የኔ ዜጋ ናቸው ብሎ የሚቆረቆር መንግስት አጥተው ደመከልብ ሆነው የቀሩ አሉ። በመቶ ሺዎች የሚቆጠሩ ዜጎቻችን ለብዙ ዓመታት ሸቅለው የሰበሰቡትን ንብረታቸውን ተነጥቀው በመባረራቸው ላልተፈለገ ችግር ሲዳረጉ፣ በርካቶች ደግሞ ለዓመታት በእስር ቤት ታጉረው ይገኛሉ። ዲፕሎማሲ የሚባል እኮ በካሜራ እየቀረጽክ ከሀገር ወደ ሀገር እየተዘዋወርክ በ screen መታየት ብቻ ሳይሆን ለሕዝብና ለሀገር የሚረባ ተጨባጭ ስራ ወይም ደግሞ በኑሮና በሰላም የሚታይ ለውጥ መኖር አለበት። እነዚህ መሪ ነን ባዮች የቀን ሐሳባቸውና የሌሊት ቅዠታቸው ሁሉ እንዴት አድርገን ወደ ግል ካዝናችን ዶላር እንሙላ የሚል ብቻ እንጂ እንዴት አድርገን ሕዝባችንን የአገሩ ሀብት ተጠቃሚ እናድርግ የሚል ሐሳብ አይታይባቸውም። ለማጠቃለል እኛ ኢትዮጵያውያን ውስጣችን እየታመስን እያለ ሰላም አለ ተብሎ ቢወራልን የውስጣችን ፖለቲካዊና ማህበራዊ ቀውስ ሳይረጋጋ የውጭ ዲፕሎማሲ አለን ቢሉን ለኛ ለጭቁኖች ምንም ፋይዳ የለውም። ስለዚህ የተሳሳተ ፕሮፓጋንዳ ሳንታለል የወያኔ ኢህአዴግ ስርዓት በመላው ኢትዮጵያ ሕዝብ ትግል ስልጣኑ ተሽሮ ሰላምና ዲሞክራሲ የሰፈነባት ኢትዮጵያ ለመመስረት መረባረብ ይገባናል።